ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሮብ ነሐሴ 14 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያ ኢትዮጵያ የፍቃድ ሞትን ተግባራዊ ለማድረግ መወሰኗ ተገለጸ። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔው ከተላለፈ በፊት በትንሹ 3 የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛውን ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ መፍቀዳቸውን መጠየቅ እንደሚችሉ ያስቀምጣል። አዋጁ በመመሪያው ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቀዳል። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል። የተፈቀደው አዲሱ የደሞዝ ስኬል ይህ ነው በሚል የሚዘዋወረው ምስል ሐሰተኛ ነው ሲል የፌዴራል የሲቪል ሰርቪስ ኮሚሽን አስታወቀ። ከሰሞኑ የኢፌዴሪ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ መሆኑን ተከትሎ ከመስከረም 2018 ጀምሮ ለመንግስት ሰራተኛ ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። ይህንን መረጃ ተከትሎ በተለያዩ ማህበራዊ ትስስር ገጾች የተፈቀደው አዲሱ የደሞዝ ስኬል ይህንን ይመስላል የሚሉ ሐሰተኛ መረጃዎችን እየተዘዋወሩና በርካቶችን እያሳሳተ መሆኑን ተመልክተናል። የፌዴራል ሲቪል ሰርቪስ ኮሚሽን ዶክተር መኩሪያ ኃይሌ እነዚህ የመንግስት ሰራተኞች የደመወዝ ስኬል በሚል በአንዳንድ የማህበራዊ ሚዲያዎች ላይ የሚናፈሱ አሳሳች መረጃዎች እንድትተዋቸው በሚል መልእክታቸውን አስተላልፈዋል። የመንግስት ደመወዝን አስመልክቶ ትክክለኛው መረጃ በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚመጣ መሆኑን መገንዘብ እንደሚያስፈልግ ኮሚሽነሩ አሳስበዋል። በማህበራዊ ትስስር ገጾች ላይ የሚዘዋወሩና ምንጫቸው ያልታወቀ ሐሰተኛ መረጃዎችን ከማጋራታችን በፊት መረጃዎቻችንን በጥንቃቄ መከታተልና ትክክለኛውን መረጃ ከምንጩን በማጣራት ማረጋገጥ የሁልጊዜ ተግባራችን ሊሆን ይገባልን ብለዋል። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ሰልፍ ተካሄደ። በርካታ እናቶችና አባቶች የተሳተፉበትና ፖሊስ ስርዓት ያስከበረበት ሰልፍ የከተማዋን አስተዳደር እንደጠራው ተሰምቷል። ነዋሪዎቹ ባካሄደው ቁጣ የተሞላበት ሰልፍ የትግራይ ኃይል ከከተማችን እንዲወጣ ጠይቀዋል። ሰልፈኞቹ በሕግ እንጂ በኃይል አንገዛም፣ ሰላማዊ ሰዎች መጨፍጨፉ ይቁም፣ በኃይል የሚጫንብን አስተዳደር አንቀበልም፣ ራስን በራስ የማስተዳደር መብታችንን አሳልፈን አንሰጥም፣ አንድ ቡድን ስልጣን ላይ እንዲቆናጠጥ አልሞ የሚካሄድ ጭፍጨፋ እንኮንናለን የሚሉና ሌሎች መፈክሮች ተሰምተዋል። ሰሞነኛው ሁኔታ በተመለከተ የቀድሞ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማዊ ሰዎች ላይ የተፈጸመው የአመፅ ተግባር በኔትወርክ የተደራጀ የወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽሙ የቆዩና በቀጣይ ሊያደርገው ያቀደው ተቀጥያ ነው ተብሏል። በጥቂት ለሚቆጠሩ ኃይሎች ተብሎ ሕዝብ እንደ ሕዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉ ገልጸዋል። ምርጫችን ሸፍቶት ሕዝብ ይዘው እንዲጠፉ መፍቀድ ወይም ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱት አቶ ጌታቸው እድሜ ልኩ ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ሲሉ በስም ሳይጠቅሱ ያብጠለጠሉት አካል ይብቃው ብለውታል። አንጋፋው ብሔራዊ ቲያትር የትኬት ዋጋን ወደ 200 ብር አሳደገ። የኢትዮጵያ ብሔራዊ ቲያትር የመግቢያ ትኬት ዋጋን ከ8 ዓመት በፊት ከነበረበት 80 ብር ወደ 200 ብር ማሳደጉን አስታውቋል። ቲያትሩ ከ1948 ዓ.ም ጀምሮ አገልግሎት ሲሰጥ የቆየ ሲሆን ኪነ ጥበብ ከፍ ማለትና መከበር አለበት በሚል ዋጋውን ለማሻሻል ጥናት ሲደረግ መቆየቱ ተገልጿል። ይህ ውሳኔ የኪነ ጥበብ ደረጃ ከፍ ለማድረግና የቲያትር ቤቱን አገልግሎት ለማሻሻል ያለመ መሆኑ ተጠቁሟል። የቲያትር ቤቱ ኃላፊዎች የትኬት ዋጋው ከዚህ ቀደም በጣም ዝቅተኛ ስለነበር አሁን የተደረገው ጭማሪ ሳይሆን ማሻሻያ ነው ሲሉ አብራርተዋል። የዋጋ ማሻሻያው ማንንም የማይጎዳ መልኩ መሆኑን በማረጋገጥ የትኬት ዋጋው ለሁሉም ቲያትሮች በ200 ብር መወሰኑ ተገልጿል። ከተመሰረተ 70 ዓመታትን ያስቆጠረው ብሔራዊ ቲያትር አዳዲስ ለውጦችን በማምጣት ተመልካቾችን ለማርካት መዘጋጀቱን አስታውቀዋል። ከለውጦቹ መካከል ተመልካቾች ከየቤታቸው ሆነው ትኬት መግዛት የሚያስችለውን የኦንላይን የትኬት ሽያጭ ስርዓት ማመቻቸቱንም ተገልጿል። በተጨማሪም የቲያትር ቤቱ ኃላፊዎች በቀጣይ ሁሉም ክልሎች የሚሳተፉበትና ስልጠና በብሔራዊ ቲያትር እንደሚሰጥ አስታውቀዋል። ይህ የዋጋ ማሻሻያና ሌሎች ተያያዥ ለውጦች የኢትዮጵያ ብሔራዊ ቲያትር ወደ ተሻለ ደረጃ ለማምጣትና ዘመናዊ አገልግሎቶችን ለመስጠት እንደሚያግዝ ይጠበቃል ተብሏል። የአሶሳ ከተማ ፍርድ ቤት የክልሉ ምክር ቤት ባሻሻለው የምርጫ ክልሎች ብዛት የህገ መንግስት ትርጉም አቤቱታ ባቀረበበት የክልሉ ምክር ቤት አባልና የተቃዋሚው የቢሮ ዲሞክራሲያዊ ፓርቲ አመራር ዮሐንስ ተሰማ በ5 ዓመት ከ10 ወር ጽኑ እስራት እንዲቀጣ መወሰኑን ቢቢሲ ዘግቧል። ዮሐንስ የእስር ቅጣቱ የተጣለባቸው ከ5 ዓመታት በፊት ተቋርጦ በነበረው የከተማ መሬትን አስፋፍቶ በመያዝ ወንጀል ክስ መሆኑን ዘገባው ተጠቅሷል። ዮሐንስ ቦታውን በግዢ እንዲያገኙና የግዢ ውልና የመሬት ግብር የሚያሳዩ ማስረጃዎችንና የምስክሮቻቸውን ቃል ችሎት ሳይቀበል መቅረቱን የዜና ምንጭ ጠቅሷል። ዮሐንስ ይግባኝ ለማለት በሂደት ላይ መሆናቸውን መስማቱንም ዘገባው አውስቷል። በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ክልል ሰሜን ጎንደር ዞን ውስጥ የኢትዮጵያ ቀይ መስቀል ማህበር ባልደረባ ሆነልኝ ፋንታሁን ላይ የተፈጸመውን ግድያ አውግዟል። የረድኤት ሰራተኞች የጥቃት ኢላማ አይደሉም ያለው ቢሮ የረድኤት ሰራተኞች ደህንነት ማስከበር የሁሉም ወገኖች የህግና የሞራል ግዴታ ነው ብሏል። ረድኤት ሰራተኞች ሲቪሎች ጥበቃ እንዲደረግላቸውና በረድኤት ሰራተኞች ላይ ለሚደርሱ ጥቃቶች ተጠያቂነት እንዲሰፍን ቢሮ ጠይቋል። ሆነልኝ ደባርቅ ከተማ አቅራቢያ ሰብአዊ ተግባር በመከናወን ላይ ሳለ ነሐሴ 8 ቀን 2017 ዓ.ም ማንነቱ ባልታወቀ ቡድን ታግቶ ከተወሰደ በኋላ በቀጣዩ ቀን በድብደባና ኢሰብአዊ አያያዝ ከተደረገ ሳቢያ ህይወቱ ማለፉን ትናንት መግለጹ ይታወሳል። የኬንያው ኬሲቢ ባንክ በኢትዮጵያ ለባንክን 40% ድርሻ ለመግዛት እየተነጋገርኩ ነው አለ። እንደ ቢዝነስ ዴይሊ ዘገባ ከሆነ ኢትዮጵያ የውጭ ባንኮች በአገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር የወሰነችውን ውሳኔ ተከትሎ ኬሲቢ ግሩፕ የስትራቴጂክ አካል አድርጎ በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኝ ባንክ 40% ድርሻን ለመግዛት ንግግር ጀምረዋል። ኬሲቢ ከየትኛውም ባንክ ጋር ንግግር እንደጀመረ በዘገባው ላይ ግን አልተገለጸም። ያም ሆነ ይህ የኬንያው ባንክ ወደ ኢትዮጵያ መጥቶ ሰፊ የባንክ ሰራተኞችን በመስራት በኢትዮጵያ ተመራጭ ባንክ ለመሆን እቅድ ይዟል። ውድ አድማጭ ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።